የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ረቂቅና ወይዘሮ ውባለም አቶ በሻ መሬቱን ለማንደፍሮ ለማከራየት ውል እንዳይዙ ጥረት ለማድረግ ቢሞክሩም አልተሳካላቸውም። ኤልያስ የሐሺሹን ሽያጭ በአግባቡ ሊያስረክብ ባለመቻሉ ዊንታና ማንደፍሮ ከአልባብ እስኪመለስ ጭፈራ ቤቱ እንዳይደርስና ከሷም ጫት ቤት ዝር እንዳይል ነግራው አሰናብተዋለች። ሽብሩ የቡና ቤቷን ሰራተኛ ፊፊን ስላፈቀረ ላግባሽ ቢላት ወላጅ እናቴ ቃሚ አጫሽና ሰካራም ሰው አታግቢ ብላ ቃል ስላስገባችኝ አላደርገውም ብላ በግልጽ ነገረችው። ረቂቅ ማንደፍሮን እጅህን ከአባቴ ላይ አንሳ ብትለው አሾፈባት። እንዲያውም እንዲህ የሚያስጨውሽ የወሰድሽው ሐሺሽ ነው ብሎም ቀለደ። እሷ ግን አምርራ እመነኝ አንድ ቀን ገደል እከትሃለሁ ብላ መዛቷን ገልጸን ነበረ። የሳምንት ክፍል 104 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ድራማ ክፍል 105 ነው።
እሺ ሙና።
አለሁልህ ኡመር።
አላህ ይመስገን። ይልመድብሽ ብያለሁ።
ምኑን?
ከቀኑ 9 ሰዓት ቀጠሮ አክብረሽ መምጣትሽን ነዋ።
ለምን ፊት ለፊት አትናገረውም? አሁን ጫት መቃም ትተሽ በዚህ ሰዓት ለመምጣት መብቃትሽ ተአምር ነው ብለህ ብትናገር አይሻልም?
ከምሬ ነው፣ ኮራሁብሽ።
ኡመር፣ የጫትን መንገድ ለማቆም ጉዞ ጀመርኩኝ እንጂ ገና ሳምንት አልሞላኝም።
ቢሆንስ?
በዚች ትንሽ ጉዞ ብዙ ባትኮራብኝ ጥሩ ነው ብዬ ነዋ።
ቻይኖች እንደሚሉት 1000 ኪሎ ሜትር በአንድ እርምጃ ይጀመራል።
እሱን አላጣሁትም።
በመሆኑም ቀላል በማይባል እርምጃሽ መበረታታት ይገባሻል።
እሱን እሞክራለሁ። ሙሉ ለሙሉ የሚያበረታታኝ ነገር ባይኖርም።
ማለት ከእናትሽ እንደታረቃችሁ ረቂቅ ነግራኝ ነበር።
እሱ ነው። ግን ቤታችን የነበረው ችግር ሙሉ ለሙሉ ተቀረፈ ሊባል የሚችል አይደለም ማለቴ ነው። ለማንኛውም እስኪ ይህንን እንተወውና በሰላም ነው የፈለግከኝ?
ታዲያስ ካምፓሳችን ውስጥ ያለውን ይህን አረንጓዴ መስክ እንድታደንቂው ነው።
እውነት አንተ እንዲህ የሚያምር ሳር መኖሩን ሳላይ መክረሜ በጣም ይደንቃል። በእውነት ነው የምልህ።
ነው የሚያስቅሽ?
ያለፈ ድርጊቴ ነዋ። እኔ እዛን ነው ዊንታና ቤት የጫት ጉዝጓዝ ላይ ስንከባለል ስንት ነገር አምልጦኛል መሰለ።
ወላሂ በስቲ።
ወላሂ እውነት እያልኩ ከ6 እስከ 12 ሰዓት ጫት ቤት የሚያልፈው ጊዜ ራሱ ምን እንደሚመስል ይችን ሰሞን ነው ያስተዋልኩት። በእውነት ነው የምልህ።
አይዞሽ፣ ስሜቱን ሰሞኑን ታገኘዋለሽ።
እሱ አይቀርም። እሺ፣ ምን አስበህ ነው የፈለግከኝ?
ጓደኛችን ረቂቅ ከአልባብ ስትመለስ መልካም የሚባል ነገር ይዘን እንድንጠብቃት ፈልጌ ነው።
ምን ይሆን ኡመር?
እሱን ከመናገሬ በፊት አንድ ነገር ማወቅ እፈልጋለሁ።
ስለምን?
ስለ አንቺ።
ስለ እኔ ምን?
ይቅርታ በመጠየቄ እንዳትከፊ።
እንዴ ገና ሳትጠይቀኝ ቀድሞ እንዳትከፊ ይቅርታ ማለት ምን ማለት ነው? እሺ አልከፋም፣ ጠይቀኝ።
እንደ ጠረጠርነው ከረቂቅ መባረር ጀርባ ኤልያስ እጁ አለበት።
ከጥርጣሬ ያለፈ ምን አይነት ማስረጃ?
በቂ የሚባል። ትላንት ማታ ከመኝታ ውጪ ጽዶቹ አካባቢ ነበርኩኝ።
እሺ።
ኤልያስ ደውሎ ፋሲልን ጠራው። የተጠራው ፋሲል መጣ። ከኤልያስ ሁኔታ የሆነ ነገር እንዳለ ተጠራጥሬ ስለነበር መጠበቅ ጀመርኩ።
ከማን ጋር?
ከኛ ጎን ካለው መኝታ ክፍል አብሬያቸው ከማጠናቸው ልጆች ጋር በመሆን።
ፋሲል መጣ።
ከኤልያስ ጋር ምን ተነጋገሩ?
እንደገባኝ ኤልያስ ከማንደፍሮ ጋር ተጣልቷል።
ይሆናል። እሺ።
ያባረኛል ብሎ ስለሰጋ ከሚልከው እጽ ላይ ሰርቆ መጥቷል።
እጽ?
አዎን። ፋሲልን የሚያማክረው እጹን በመደበቅ እንዲያግዘው ነበር።
እሺ ቀጥል። ከዛስ?
ማንደፍሮን የሚፈራው ፋሲል ግን እፈራለሁ ብሎ እምቢ አለ።
እሺ።
ረቂቅን እንድትባረር ማድረጉን እያነሳ ለፋሲል ያወራለት ነበር።
ኤልያስ?
አዎን፣ ሁሉንም ንግግራቸውን ቀርጸነዋል።
ቀርጸነዋል?
አዎን። ፋሲል እምቢ ብሎት ወደ መኝታው ቢሄድ ግቢ ውስጥ የደበቀውን እጽ አምጥቶ የደበቀበትን ቦታ ሁሉ አይተናል።
ወይኔ ኤልያስ። እሺ።
በምነግርሽ ነገር አዝናለሁ። ነገር ግን በዚህ ማስረጃ አጋዥነት ጓደኛችንን እንድንረዳ ትፈልጋለሁ። ሙና።
አቤት።
ያላንቺ እኔና ጓደኞቼ ልናደርገው እንችላለን። ሳናሳውቅሽ መቀጠል ግን
እውነት ብለሃል፣ እውነት ብላችኋል። እንኳን ነገርከኝ ኡመር።
እና ምን ታስቢያለሽ?
ቆይ አንዴ የማስብበት ደቂቃ ስጠኝ።
እንዴ ፍሬ ዘውድስ?
ተመለሰች እኮ።
ወዴት?
አንድ የዘገየን ጓደኛ ማግኘት አለብኝ ብላ ነው።
ዘገየ እንዴት ነው?
አይ አክስቴ፣ መላ ጠፍቶት ይህንን ነገር ያሳካልኛል ብሎ እንጂ ማንደፍሮ ስር የተጠጋ ሰው ምን ደህንነት ሊሰማው?
እሱስ ልክ ነሽ።
ያው ወንድሜ በድሉን አታይም? የእሱ ወደ ገደል ማምራት ሳያንስ አባታችንንም አላግባብ እየመራው ነው። ወይኔ ረቂቅ።
ምንድን ነው ረቂቅዬ?
እዚህ ተቀምጬ እያደረግኩት ያለው ምን እንደሆነ ገርሞኝ ነዋ።
ቆይ ወጥ እየሞቀ ነው። አፍሽ ምናምን ታደርጊያለሽ።
እኔ? አይ አክስቴ።
ምንድን ነው የምትገረሚው?
ማንደፍሮ በርኩስ ምላሱ አግባብቶ ይህንን የመሬት ኪራይ ውል ደግሶ እያየው ምግብ ባፌ ሊገባ።
ይሄ የአንቺ ችግር አልመሰለኝም።
ቢሆንም ፈጥኜ ወደ ቅዝምዝሚት መሄድ ይኖርብኛል።
አትሄጂም።
ለምን አክስቴ?
ይህንን የመሬት ውል ለማስቆም አቅም የለሽምና ተዩ።
ግድ የለሽም ልሞክር።
እስካሁንስ ተፈራርመው ሳይጨርሱ ይቀራል ብለሽ ነው?
መሞከር ያለብኝን እሞክራለሁ።
ረቂቅ፣ የምትጨምሪው አንድ ሙከራ የሚለውጠው ነገር የለምና እንዳትደክሚ እነግርሻለሁ።
አክስቴ።
ረቂቅ ልጄ፣ አሁን ልጄ ነሽና ልጄ እልሻለሁ።
ልጅሽ ነኝ። እኔም በዚህ ስም የመጥራት መብት ከልቤ ሰጥቼሻለሁ።
ከሆነ ጥሩ። ይህንን ውል ለማስለወጥ አቅም የለሽምና ከእንግዲህ እንድትደክሚ አልፈቅድም። አባትሽ ወንድምሽን ችግር እንዳይገቡ አልደከምሽም?
ከድካም ባልቆጥረውም አሁን ለፍቻለሁ።
ልፋትሽ ውጤት አመጣ?
አንዴ ሲያመጣ አንዴ ያለ ውጤት ሲቀር እዚህ ደርሷል።
በሌላ አገላለጽ ችግሩ ከወንድምሽና አባትሽ አልፎ ያንቺንም ሕይወት ሲነካ እዚህ ደርሷል።
ግድ የለም አክስቴ።
ግድ የለም አትበይ ልጄ። ባለጌ ጋጥ ወጥ የተባልሽው ለነሱ ስትይ በከፈልሽው መስዋዕትነት ነው።
አዎ አውቃለሁ።
የምትፈልጊው ፍቅረኛ ጋር የጀመርሽው መንገድ ጨርሶ ባይበላሽም መሰናከል ግን የገጠመው ከአደጋ ልታድኚው የሰነዘርሽውን እጅሽን ጥቅም ያወረው አይኑ ሊመለከት ባልቻለው በድሉ ነው።
ሳሩን እንጂ ገደሉን ባልተመለከተው በሬ ትፈርጃለሽ።
በድሉ የምትዩ በሬ አይደለም። ከዚህና ከዚያ ጥቅም የቱ ይበልጣል ብሎ አስቦ የሚራመድ ራስ ወዳድ ነው።
እሺ እሱ ይሁን። አባቴስ?
አባትሽ ምን አስተዋይ ልጁን ሳይሆን ከስህተት አንድም ቀን ርቆ የማያውቅ ልጁን ሲሰማና በሱ ሲመራ ምን ማድረግ ትችያለሽ?
አክስቴ ቢያንስ ይህንን የምልሽን ተንኮል ከመፈጸሙ በፊት ያቅሜን ላድርግ።
አይቻልም። ሞክሬ እንደማይቻል ስላወቅኩ ነው ይህን የምለው። ገደል ለመግባት እየተራመደ ያለ በሬን ምን አድርገሽ ትመልሺዋለሽ? ከዚህ በላይ የሆነ አደጋም ሊመጣ ይችላል።
ምን አይነት አደጋ?
በሬን ተከትሎ ገደል የመግባት አደጋ። አዎን ረቂቅ፣ አባትሽ አንቺ ላይ በተፈጠረበት መጥፎ የሆነ ስሜት አንድ ነገር እንዳያደርግሽ መፍራት ጀምሬያለሁ።
እኔ ላይ?
አዎን ልጄ፣ ማስፈራራቴ ሳይሆን የተሰማኝን ምክንያታዊ የሆነ ጥርጣሬ ነው የምነግርሽ። የእነሱን ህይወት ልታደኝ ስትደክሚ የራስሽን እንዳታጪ በፍጥነት ወደ ትምህርት ቤት ተመለሽ ብዬ በእናትነት እመክርሻለሁ።
ማን በዚህ ሰዓት ስልክ ደውሎ በስንት ድካም የመጣሁትን ሞቅታ የሚረብሸው? ስም ስለሌለው አይነሳም። አዎ እንዴ ባለ ስልክ አርፈተኛ እንጂ እንዴ! የባጤ ቁጡን ሲያሳስበኝ የነበረው ምርቃና በሞቅታ ረሳለሁ ስል ደውሎ መረበሽ ተገቢ አይደለም። ምንድን ነው እሱ? ይህ ሰውዬ ካለኔ የሚደውልለት ሰው በሀገሩ የለውም ልበል? እንዴ ምን እንደምታመጣ ያለው አላነሳም አላነሳም። ማንደፍሮ ስራ ላይ መሆንና አለመሆኔን ለማጣራት በሌላ ቁጥር ደውሎስ ከሆነ አለቀልኛ አለቀልኛ። ስለዚህ ስካሬን አጥፍቼ ማናገር። ቆይ ቆይ፣ አቤት።
Hi ዘግሽ።
Hi፣ እንዴ ፍሬ ነሽ?
አዎ።
ምን ነው በዚህን ሰዓት ሰላም አይደለሽም?
አረ ሰላም ነኝ። ቀን ደውዬልህ ነበር።
እሺ።
ኔትወርክ ይሁን ስልክ ተዘግቶ ይሁን ብቻ እምቢ አለኝ።
ኔትወርኩ ይሆናል እንግዲህ።
እንዴት ሳላናግርህ እተኛለሁ ብዬ ደወልኩ። ሰላም ነህ?
ምን ሰላም ነኝ፣ ሰላም ነኝ። እንዴ ግን
ምን ማለት ነው?
ምንም።
እሺ የካሴት ስራህ እንዴት ሆነ?
የካሴት ስራዬ እንዴ አልሰማሽም እንዴ?
ምኑን?
ድምፄ በኮምፒውተር ሲመረመር ምን ሆኖ ተገኘ መሰለሽ?
ምን ሆነ?
እዚህ ሀገር ካሉ የመቅረጫ መሳሪያዎች አቅም በላይ ነው።
ይሄ ቆይ ማለት ጥሩ ነገር ነው ወይስ?
ጥሩ ነገር ነው እንጂ። በመሆኑም ቀረጻዬ ውጭ ሀገር እንዲሆን ተወስኗል።
ውጪ? የት?
የት መሰለሽ? አዘርባጃን ውስጥ አንድ ካዛኪስታን የምትባል ከተማ አለች።
የት ነው? አውሮፓ ነው?
አውሮፓ አይደለም፣ አውሮ አሜሪካ ነው።
እንዴ የሚባል ሀገር አለ እንዴ?
እንዴ መኖር አለበት እንጂ የራቀውን የዘገየ ህልም እውን የሚያደርግ አንድ ሀገር ሊኖር ይገባል።
ዘግሽ እያሾፍክብኝ ነው እንዴ?
እያሾፍኩብሽ ሳይሆን እያሾፍኩኝ ነው።
እኮ በእኔ
አይደለም፣ በአንቺ በእህቴ ሳይሆን በራሴው።
አዝናለሁ። ሰክረሃል አይደል?
ፍሬ ለምን?
ንገረኝ። ጠጥተህ ነው እንዲህ የምትቀልደው?
ልዋሽሽ አልፈልግም። አሁን
ጥሩ፣ ነገ እደውላለሁ።
እህቴ፣ እንዴ ብቸኛዋ እህቴ፣ እባክሽ አትቀየሚኝ።
እንዳትቅም እንዳትጠጣ ተነጋግረን ነበር።
ነበራ።
ጭራሽ ጠጥተህ ስታሾፍብኝ።
ፍሬ፣ እኔ ሲሾፍብኝ ምን ላደርግ? እንዴ ነገ ዛሬ እየተባለ የካሴት ስራዬ ነገር እንዲህ ሲርቅ መቃም መስከር ይነሰኝ።
ማን ነው እንዲህ ያደረገው?
ማን እንደሆነማ ታውቂያለሽ።
ማን ደፍሮ ነው?
ምን ጥያቄ ሊኖረው ይችላል?
እኮ ማን ደፍሮ ለምን ይሄንን ያደርጋል?
በውቁ ምን አስደበቀኝ ያለ ዘፋኙ። አይ
ወደዚያ እንድትመጣ መጀመሪያ ሲያደረገ እሱ አይደል?
ቢሆንስ ታዲያ?
ይሄን ካደረገ በኋላ እንድትጉላላ የሚያደርግበት ምክንያት ለምን?
ምናልባት ያው እንደ ልቡ ሊጋልበኝ ይሆናላ።
ምን አልክ?
ምንም። ለጊዜው ምሽት ቤቱ ደጄ ላይ የሚያዘኝን ስራ መስራት ላይ እንደምገኝ ነው የማውቀው። እንግዲህ
ስልኩን ስጠኝ። እሺ።
የማንን?
እንዴ ነችና ፍሬ የማን ደፍሮ ነዋ? ደውዬ አናግረዋለሁ።
አያስፈልግም።
ምኑ?
አንቺ በዚህ ጉዳይ እንድትገቢ አልፈልግም።
ምን እንዳይፈጠር?
ራሴ እንደገባሁበት ራሴ እወጣዋለሁ።
ስልኩን ብቻ ስጠኝ። የትኛው ክብሬ እንዳይነካ ነው።
እሱን አላልኩም።
አሁን ከዚህ በፊት ወደ ምሽት ቤት ስራህ እንድትመለስ እንደለመንኩት አልቅሼም ቢሆን እለምነዋለሁ። ቶሎ በልና ስልኩን ስጠኝ።
ማን ደፍሮ ያለው አልባብ ነው።
እዚህ?
አሁን ለጉዳይ ብሎ ከመጣ ቆይቷል። እኔ ግን
እንድታናግረው አልፈልግም ለማለት ከሆነ እርሳው። ወንድሜ በተስፋ መቁረጥ በጫትና መጠጥ አደጋ ላይ ከመውደቅ በፊት የምችለውን ሁሉ ሞክራለሁ።
ማንድዬ፣ ለዚህ ስኬታችን ዋንጫችንን እናንሳ።
ይኸው በድሉ።
እኔም እኔም
ችርስ።
ይሄንንም ቃል ለምደህልኛል።
የቱን ማንዴ?
Cheers ያልከውን ነዋ።
ምን ያላስለመድኩት ነገር አለ?
አንተ ነህ cheers ማለት ያስለመድከኝ።
አይ ቅዝምዝሚት ነው ከብቶች ስታግድ የለመድከው።
ሽብሩ ዋ
እንዴ በድሉ ምን ልትሆን ነው?
እንዴ? ይሄ ፍየል ምላስ አፉን ሲከፍት እየሰማሁም አይደል እንዴ?
እንዴ ጨዋታ አይደል እንዴ? ለምን ትቆጣለህ?
እኔ ይህንን የደስታ ምሽት የበለጠ በደስታ እናድምቀው ብዬ ነው።
በሉ በሉ ብሉ፣ ጠጡ፣ እንጫወታው።
ነይ አንቺ።
ምን ታደርግ?
ነይ ወዲህ።
ምን ታደርግ?
ጠጡ ተባልንም አይደል እንዴ? መጠጥ ትጨምርልን።
አንተ ግን ቢበቃ ይሻላል አይመስልህም? አንድዬ
ለምን
እንዴ? እኔን አስቀምጦ ብቻውን እንደ መንቆራሪት ሊጋት ነዋ። አንቺ መጠጥ አምጪ
ነው እንዴ?
እኔ ለራሱ ብዬ ነው። መጠጥ እንዲህ ባናት ባናቱ ሲደጋግም የሚፈጠረውን መቼም ማንዴም ብትሆን ራስህ ታውቀዋለህ።
አሃ አብሸዋ አለቀቀችውም እንዴ?
ኦሮቦለው ከልጅነቱ ጀምሮ አብረው አድጋ እንዴት ትለቀዋለች?
ዝም በለው ማንዴ፣ ትቶኛል።
ምን አሁን ከ5 ደቂቃ በኋላ ለምትጋለጠው ነው የምትዋሸው?
ማንደፍሮ ይህን ልጅ ጥርስን እያሳየህ አበላሸው አንተ።
እንዴ ደህና መልስ ብትሰጠው እኮ መናደዱን ትተህ ለአንተ ምስቅልህ ነበር።
ሰሞኑን እንደ ወገቡ ቅማል ወጥሮ ይዞኛል።
ለምን?
እንጃለት እንጃለት። እኔ እንግዲህ ሴት ብሆን ከደረሰበት ሀዘን እታደገው ነበር።
ሴት ብሆን? ቆይ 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 ቆይ፣ ሴት ብሆን ምን ማለት ነው?
በድሉ ይሄንን እናገራለሁ ብለህ ግን ይኸው
እንዲህ ነችና ማንደፍሮ ፈርተህ ነው ዝም የምትለው?
ማ ሽብሩ ነው የፈራው?
በድሉ ጓደኛ አይደለን እንዴ? ፈርተኝ ሳይሆን ይኸውልሽ በቃ ስለምትወደኝ ይሄን አትንገርብኝ።
ኧረ አንዲት ሴት ካላገባሽኝ ብሎ ሲለማመጣት ከርሞ አፍንጫ አላስ ብለው አለፈች።
አቤት አቤት!
ማንድዬ ሙት።
ዝም በለው ዝም በለው ማንዴ፣ አልተለማመጥኳትም።
መለማመጥ ብቻ ጨርቅን እስክትጥል ነው እንጂ በፍቅር ያበድክላት።
እሺ
አንዴ አልባ ፋሽን ልብስ መጥቷል ስትለው ሲገዛ፣ አንዴ ሞባይል ያረጀ ስትለው አውጥቶ ገንዘብ ሲሰጥ፣ ሂድ፣ አንዴ ቤት ኪራይ ክፈልልኝ ስትለው ሲሰጥ፣ መጨረሻ ሙልጩን አውጥተው ሄደችላ።
ደግ አደረኩኝ፣ ደግ አደረኩ።
ምን ያደርጋል ሴት አያያዝ የኔን ያህል ስለማይችል መጨረሻው አሳዛኝ ሆነ።
ደግ አደረኩ፣ ደግ አደረኩ።
እንዲህ ኧረ መጠጡን ቀስ እንዲህ ከስር የሚያገኛት ይመስል መጠጡን አጋመሰው።
በድሉ እንግዲህ በቃ እዚህ በቃ አንተ
ሽብሩ ተራህን ደግሞ አንተ መናደድ ጀመርክ እንዴ? ቀዝቀዝ ቀዝቀዝ በል።
እኔ እኮ ጉራው ነው ያናደደኝ። ደግሞ እንደኛ ሴት አያያዝ አትችልም ይላል።
እንክት ነዋ እንክት።
ለዚህ ነው ታዲያ ፋናዬ አስሬ እየወጣች አስሬ ሰው እያስቸገርክ የምትመልሰው።
ብትወደኝ ብትወደኝ ወንድነቴ ቢጎላባት ነው የምትታረቅ። ሌላ ይመስልሃል እንዴ?
ነው። ጥሩ፣ አሁን እዚያ አድረህ ቤቱን ጥላ እንዳትመለስ በጊዜ ወደ ቅዝምዝሚት ብታመራ አለቀ።
አንተን አያገባ
አይደለ እንዴ ማንዴ? ነገ የሚያስቸግረው አንተኑ ነው ዞሮ አይመስልም?
ልሂድ እንዴ ማንደፍሮ?
እና ትቀር
ማለቴ ያው
ከአባት ጋር ያሰብኩት የመሬት ኪራይ ውል በድል ተሳክቷል።
ምን እሱ ብቻ ይሄኑ ላበላሻለሁ ብላ ያሰበችው ጠላት ረቂቅ ኩም ብላላለች።
አዎ ከውሉ እኩል የሚያስደስተኝ ነገር እሱ አይደል? ነገ እዚህ እርሻ ላይ የአበባ ዘር ነው ብለን የምንተክለው ዕፀ ፋሪስ የምናፍሰው ትርፍ ደግሞ ይናፍቀኛል።
ይሄ ምን ጥርጥር አለው ማንድዬ?
ጥርጥር የሚኖረው መደረግ ያለበት ጥንቃቄ ከጎደለ ብቻ ነው።
እሱንማ አሳምረህ ቅድም ጫት ላይ ነግረህ ነው በደንብ።
የምደጋግመው ጥንቃቄ አለማድረግ የሚያሳጣንን ነገር እንድትረዱ ነው።
ልክ ነህ።
የጥንቃቄ ጉድለት የፖሊሶችን እይታ ወደ እርሻው ሊያቀርብ ይችላል። ከአባትና እናትህ እንደ ከዚህ ቀደሙ ሰክረህ የምታደርገው ያልተገባ ድርጊት መጥፎ ነገር ይስባል።
አሃ፣ እንዲች ብዬ ከነሱ ጋር አልጋጭም ብዬ።
ከሚስትህም እንደዛው። ትዳር ውስጥ አንዲት ኮሽታ ሊፈጠር አይገባውም።
እምልልሃለሁ አንዲት ነገር አትሰማ።
ይሄ ቃል ግን ይኸው በድሉ ይሄ ቃል ዛሬንም የሚጨምር መሆን አለበት። ጠጥታ አሁን በጊዜ ብትነሳ አለቀ።
ማንዴ ይኸው ተነስቻለሁ።
አሃ፣ ዛሬማ ደስታችን አስታኮኮ አስፈቅጄልሃለሁ።
ማንን?
አባትህንም ባለቤትህን ፋናንም። ወደ ኋላ ከበር የቀረሁት እኮ ለዚህ ነበር።
አሃ፣ ስለዚህ ማምሸት እችላለሁ ማለት ነው።
ማደርም ትችላለህ። ይልቅ አሁን ደህና ደህና ሴቶች አምጡና ደስታችንን እጥፍ ድርብ እናድርግ።
በረቂቅ ላይ ተንኮል የሰራው ኤልያስ መሆኑን ኡመር ለሙና ነግሯታል። ሙና ደግሞ የኤልያስ ፍቅረኛ ናት። በዚህ ሁኔታ ሙና እነ ኡመርን ትተባበራቸው ይሆን ወይስ ለፍቅረኛዋ አድልታ ሚስጥሩን አውጥታ ለኤልያስ ቀድማ በመንገር ጉዳዩን ታዳፍነዋለች? ወይዘሮ ውባለም ረቂቅ አባቷ ለማንደፍሮ ሊያከራዩ ያሰቡትን መሬት ልታስቆም አለመቻሏን ነግረው ሁለተኛ በዚህ ጉዳይ ውስጥ እንዳትገባ አጥብቀው መክረዋታል። ረቂቅ ይህን ምክር እሺ ብላ ትቀበላለች? ዘገየ ስለ ሙዚቃ ቀረጻው ተስፋ ቆርጦ ቃሚና ጠጪ ሆኗል። እህቱም ማንደፍሮን ልታነጋግርለት ነው። ማንደፍሮ የፍሬ ዘውድን ልመና ሰምቶ የዘገየ ሙዚቃ ያስቀርጽለት ይሆን? ማንደፍሮ በተከራየው መሬት እጽ ሊዘራበት ነው። ጉዳዩም በጥብቅ ሚስጥር መያዝ እንዳለበት ለበድሉ ደጋግሞ አስጠንቅቆታል። ታዲያ በድሉ የተባለውን ቃል ይጠብቅ ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ማዋይሽ ዘውዱ እንደ ረቂቅ፣ ዋሲሁን በላይ እንደ በድሉ፣ ራሄል ተሾመ እንደ ሙና፣ ቢንያም ደረሰ እንደ ሽብሩ፣ ዘናሽ ጌትነት እንደ ፍሬ ዘውድ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ አማን ገብረ ማርያም እንደ ዘገየ፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶ ሊተው ይችላሉ። በደህና ቆዩ።